እግዚአብሔር ይስጣቸው፣ እድሜ ይስጣቸው። ያደረጉልኝን እኔ የደረሰብኝን መከራ ለእነሱ አይድረስባቸው።
አታጎንበስ፣ ጎንበስ አትበል፣ አታልቅስ እያሉኝ ነው። ይህም ትልቅ እርዳታ ነው ብዬ ነው የማምነው። ትልቅ
አባባን አይዞሽ በይል አንገቱን እንደደፉ አይቀሩም። አንዳንዶቹ እናናግራለን እስቲ ስጩ የሚሉኝ ሰዎች ብዙ ናቸው፣ ከውጭ እማላቃቸው።
ትድንሎታለች ልጁ ትነሳለች፣ አይዞ አንገቶትን አይድፉ ስትለኝ
እንደዚሁ አትቀሪም፣ አንድ ቀን ቀና ትያለሽ፣ አንድ ቀን ትደሰቻለሽ የማይለኝ የለም።
እግዚአብሔር ይመስገን እየተረባረበ ነው። ከሀገር ውስጥም ከሀገር ውጭም እየተረባረበልን ነው። እስካሁን ድረስ ያልጠበቅነውን ነው። በእውነቴ ነው ያልጠበቅነውን ያገኘ ነው።
በጣም ነው ያለቀሰችው። ባለቤቷ እስከሚቆጣ ተይ እባክሽ እስከምላት ድረስ ልተናገር አልቻለችም። በጣም ነው ያለቀሰችው።
አያልቅሱ ልጆት ትድንሎታለች ናለች። እንደ ፈጣሪ እንደ እግዚአብሔር ነው ያመንኳት እሷን።
አብሮ እህት ወንድም ማለት ውሸት ነው። እግዚአብሔር እኔ ወንድም እህት ሰጥቶኛል። የማላቃቸው እህቶችን የሰጠኝ መድኃኒዓለም እኔ።
ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? ይህ ዮሃ ሚዲያችን ነው። በዮሃ ሰው መርሃ ግብር ላይ ነው የምንገኘው። ከዚህ ቀደም ቦሌ ቡልቡላ አካባቢ ተገኝተን የወጣት ሄለንን ታሪክ ተከታትለን ነበረ። ቀደም ሲል ባቀረብነው ቪዲዮ ላይ ሄለን በተፈጠረባት እርግዝና ምክንያት መድኃኒቶችን ትወስዳለች እርግዝናውን ለማቋረጥ። ያ የወሰደችው መድኃኒት ግን በሕክምና ጉዳይ እስካሁን ችግር ፈጥሮባታል። ቀደም ሲል እንዳሳየናችሁ ከአልጋ ላይ የማትነሳ፣ ራሷን ችላ መጸዳዳት የማትችል ሆናለች። በዛም ሳቢያ እናቷን ወይዘሮ አበበችና አባቷን አቶ ኢዲያን ከዚህ ቀደም አዋርተን ነበረ። ጎረቤቶቻቸውንም እንዲሁ ጠይቀን ነበረ። በትልቅ ችግር ውስጥ እንዳሉ ነበር የተገነዘብ ነው።
እኔ ሞትን ሆዳ ውስጥ ይወጣል ብዬ ነው እንጂ ከአስክሬን ውስጥ ነፍስ ያለ ልጅ ይወጣል ብዬ አልጠበቅኩት።
በቃ እኔ የምትመለስልኝ አልመሰለኝም፣ የምትሞት ነው መሰለኝ። ከዚህ በፊትም የእሷ ታናሽ እንደዚህ በሞት ስለተለየችብኝ አይኔ ላይ መጣብኝ። በቃ
ቆማ እንደማትሄድ ነው፣ ቆማም እንደማትሄድ ምንም እችን ያህል እንደምትቆይ አድርጎ አይደለም የነገረኝ እና ተስፋ አስቆረጠኝ። የምሰጣት በስርንጅ ነው። አፋ ላይ ወተት የምጨምርለት ነገር ምን የሚገባ ነገር የለም። ኧረ ምንድን ነው አለ አይኔ ሰው ይርበተበታል። ምን ሆና ነው ብዬ ደነገጥኩት። እያየሁት ብቻ አለችና ብቻ ወደኋላ ትፋሻ ተቋረጠ። እነሱ መባረሩኝ ሞተች። በቃ ራሳ ሽንቷ ስለማትቆጣጠር ካረኩና ላስቲክ እና ጨርቅ ከስር ሳረግ ልጁ ጭንቅላቱ መጣ። ወዴት ትሮጣለህ? ሞታ ካልቀረ ሁለት አድርግልኝ ብዬ ነው እግዚአብሔር እንደተማጸንኩት። ትሞት መሞት ለማንም የመጣ ነው። ግን እንደዚህ እያየሁት ሁለት ነፍሳት ትግደልብኝ ብዬ እግዚአብሔር መማጸን ጀመርኩት።
በቃ ተሸክሟ ሲወጡ አስከሬን መሰለኝ። በቃ አላስታውስም። ከዛ በኋላ ወደቅኩ በቃ።
የሄለንን ጉዳይ አይተው ቤተሰቦቻቸውን የደገፉ የዮሃ ሚዲያ ቤተሰቦች ዛሬም እንደ ወትሮ ሁሉ ክብረት ይስጥልን እንላለን። የሄለን ቤተሰቦች ዛሬ ላይ ከግማሽ ሚሊዮን ብር በላይ ድጋፍ ከእናንተ ከወገኖቻቸው አግኝተዋል። ለዚህም ምስጋና ለሰጠን ሰዎች፣ ምስጋና ለደገፉን ሰዎች ማቅረብ ይገባል ብለን እነሱ ቤት ነው የምንገኘው። እስቲ የድጋፍ ሁኔታው ምን ይመስላል?
ላደረጉልኝ ሰዎች አይዞሽ አባባን አይዞሽ በይል አንገቱን እንደደፉ አይቀሩም። አንዳንዶቹ እናናግራለን እስቲ ስጩ የሚሉኝ ሰዎች ብዙ ናቸው ከውጭ እማላቃቸው። አብሮ እህት ወንድም ማለት ውሸት ነው።
እግዚአብሔር እኔ ወንድም እህቱ ሰጥቶኛል። የማላቃቸው እህቶችን የሰጠኝ መድኃኒዓለም እኔ እና በጣም ነው የማመሰግናቸው። አይዞሽ እንደዚሁ አትቀሪም፣ አንድ ቀን ቀና ትያለሽ፣ አንድ ቀን ትደሰቻለሽ የማይለኝ የለም። አይዞሽ ትድናለች፣ ግማሹ አይዞሽ ቀጣይነት የምናደርግልሻለን የሚሉ ሰዎችም አሉ። በጣም ነው የማመሰግናቸው። ለልጁ ዳይፐር ልጁ እንትን እንዳት ጉድፈቻ እንኳን እንወስዳለን ካሉ ለማንም እንዳትሰጪ ታገኛለንልሽ የሚሉ ሰዎች አሉ። አሁንም በጣም ነው የማመሰግናቸው። በአካል አይቼ የማላቃቸው ሰዎች ነው፣ አብሬ ያልተወለድኩ ሰዎች ናቸው አይዞሽ የሚሉኝ ከምንም በላይ እና በጣም ነው የማመሰግናቸው። እግዚአብሔር ይስጣቸው፣ እድሜና ጤና ይስጣቸው ነው የምለው። እኔ ምንም አላውቀውም። እኔ ከቡልቡላ ውጪ እኔ ከአዲስ ሰፈር ወደ ቡልቡላ ስመጣ ቡልቡላ መንገድ እንኳን አላውቀውም። በአይኔ ያላየሁትም ከየትና ከየት ሀገርም ደውሎ አይዞሽ የሚሉ ሰዎች ምስጋና ለነሱ በጣም እንትን አቀርባለሁ።
አብዛኞቹ አስተያየቶች እርሶ ጋር ያተኮሩ ነበሩ። ሰዎች የእርሶን ስሜት በደንብ አይተውታል ብዬ አስባለሁ ከባለፈው ቪዲዮ እና እስቲ ምን ተሰማዎት ግን አሁን?
ሰው እናንተም እንዳላቸው አሁን ከውጭም እየደወሉ አታጎንበስ፣ ጎንበስ አትበል፣ አታልቅስ እያሉኝ ነው። ይህም ትልቅ እርዳታ ነው ብዬ ነው የማምነው። ትልቅ የሞራል እርዳታ ነው።
ሌላ ሌላም የሰጡኝ እስካሁን ድረስ ያደረጉልኝ እግዚአብሔር ይመስገን። እግዚአብሔር ይስጣቸው፣ እድሜ ይስጣቸው። ያደረጉልኝን እኔ የደረሰብኝን መከራ ለእነሱ አይድረስባቸው፣ እድሜና ጤና ይስጣቸው ነው።
አሁን ባለፈው አንዷ ከሳውዲ አረቢያ ደውላ ከሳውዲ አረቢያ ነው የደወልኩት አለች። አይዞት አይዞት አለንሎት ናለች። አለንሎት አይዞት፣ አንገቱን አይድፉ፣ አያልቅሱ፣ ልጆት ትድንሎታለች ናለች። እንደ ፈጣሪ እንደ እግዚአብሔር ነው ያመንኳት። እሷን እንደዛ ስትለኝ ወዲያው ልጄ ተነስታ የቆመች ነው የመሰለኝ እኔ በእሷ አነጋገር ማለት ነው። አነጋገሯ በጣም ነው እንትን ያለኝ ስሜቴን የነካው። ትድንሎታለች ልጆት ትነሳለች፣ አይዞ አንገቶትን አይድፉ ስትለኝ ወዲያው ልጄ የተነሳች ነው የመሰለኝ። እንደዚህ አይነት ሞራልም አለ። ገንዘብ ብቻ አይደለም፣ እግዚአብሔር ይማርሎት ማለትም ትልቅ ገንዘብ ነው። እንደ ገንዘብ ነው የምቆጥረው። እና እግዚአብሔር ይማርሎት፣ እግዚአብሔር ይምርሎት አለ አይዞት የማይለኝ የለም። ከውጭ ደውሎ እንግዲህ አንድ ከሳውዲ አረቢያ ደወለች፣ እንዲህ ነው አመሰግናታለሁ። እሷንም የኢትዮጵያ ሕዝብን በሙሉ አመሰግነዋለሁ። ከውጭ እስከ ሀገር ውስጥ ድረስ ላለው የኢትዮጵያ ሕዝብ በጣም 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 ነው ምስጋናዬን የማቀርብለት። ያልጠበቅኩትን ነው እውነት ያገኘሁት፣ ያልጠበቅኩት።
አንድና ትልቅ ናቸው። እግዚአብሔር ያክብራቸው። እዚህ ድረስ አንቺ ሰላይ አልሄድም ብሎ እዚህ ድረስ መጥቶ ከመኪና ራስ መውረድ የማይችሉ ናቸው። ዳይፐር ብዙ ዳይፐር እና ገንዘብም ይዞልኝ መጥተዋል። እግዚአብሔር ይስጣቸው፣ እግዚአብሔር ያክብርልኝ። አሁን ቅድም እንዳልኩ ኤርትራዊ ናት። ከዛው ከእንትን ደውላ አልቅሳ ልታናግረኝ አልቻለችም። በጣም ነው ያለቀሰችው። ባለቤቷ እስከሚቆጣ ተይ እባክሽ እስከምላት ድረስ ልታናግር አልቻለችም። በጣም ነው ያለቀሰችው። እና እግዚአብሔር ያክብርልኝ። እዚህ ድረስ የመጡትን ሰው ደግሞ እንደዚሁ እንደዚህ ሚዲያ በተለቀቀበት ማግስት ወዳ ነው ሩጦ የመጣ 4000 ብር ይዞልኝ አቶ መስፍን ላከልሽ ነው ያለኝ። ይዞልኝ መጥቶ አይቷት ነው የሄደው። እግዚአብሔር ያክብራቸው። እዚህ ድረስ መጥቶ ያዩኝ አንድ ሁለት እናትም ደግሞ እንደዚህ መጥቶ አይቶ እዚህ መድረስ አልቻለትም። የአስፋልት ድረስ ወጥቶ ያናገሩኝ ሰዎችም አሉ። እግዚአብሔር አክብራቸው፣ እግዚአብሔር አክብርልን፣ እድሜና ጤና ይስጣቸው ነው የምለው።
እግዚአብሔር ይመስገን እየተረባረበ ነው። ከሀገር ውስጥም ከሀገር ውጭም እየተረባረበልን ነው። እስካሁን ድረስ ያልጠበቅነውን ነው፣ በእውነቴ ነው ያልጠበቅነውን ያገኘነው። ለእናንተ ሚዲያም ምስጋና እያቀረብኩ ያልጠበቅነውን ያገኘነው።
እግዚአብሔር ይመስገን 1000ም 5000ም እንደ አቅሙ የላኩልኝ ሰዎች አሉ። እግዚአብሔር ይመስገን፣ እግዚአብሔር ይስጣቸው።
በአጠቃላይ ይህንን ቀረጻ እስከምናከናውን ምን ያህል ድጋፍ አግኝተዋል?
እስካሁን ድረስ 511,000 ገብቶልኛል እስካሁን ድረስ እግዚአብሔር ይመስገን። እና በዚህ አለ አንድ እንትን ደግሞ ከዛ ደውሎ ደግሞ በኢትዮጵያ ንግድ ባንክ ማስገባት ያልቻሉትን ደግሞ አንድ ሁለት ሰዎች ሌላ account ሰጥቼ ያስገቡልኝ ሰዎችም አሉ። ሁሉም እንደ አቅሙ እየደገፈኝ ነው። ግማሹ ገና ቃል የሚገቡልኝ አለ። ሰሞኑን ደውለን እናስገባልሻለን የሚሉኝም አለ። በእንትን የሚልኩልኝም አለ። ቁጥር ሰጠኝ በዚህ ሂጂ አውጪ የሚሉኝም አሉ።
ሌላው ብዙዎቹ ሰዎች ጎረቤቶችን ሲያመሰግኑ ነበረ። እኛም በፕሮግራማችን ላይ በባለፈው ፕሮግራም ላይ የተወሰኑ የእናንተን ጎረቤቶች አብረን ቃለ መጠይቅ አድርገንላቸው ነበር። አሁን ምን ይመስላል ጎረቤት አካባቢ ያለው? እዚህ ጋ ባለፈውም ስናናገራቸው በጣም አብረዋችሁ እንደነበሩ ነው እና እንዴት ነው አሁን ያለው ጉዳይ፣ ጎረቤቶች ጋር ያለው ጉዳይ ምን ይመስላል?
ስለ ጎረቤቴ እኔ ቃላት ያጥረኛል። ልጄ ከተያዘች ጀምሮ፣ የተያዘች ቀን ጀምሮ ጎረቤቴ ከኔ ጋር እንደተሯሯጠ ነው። ከእግዚአብሔር በታች አዳኝ እግዚአብሔር ነው። ከእግዚአብሔር በታች በህይወት ያቆየልኝ ልጄን ያቆየልኝ አሁን የጎረቤቴን ነው የምለው። የጎረቤቴ ሰው የቡልቡላ ህዝብ ነው የምለው። ከቡልቡላ ህዝብ ባሻገር ደግሞ ጎረቤቶቼ፣ የቅርብ ጎረቤቶቼ በጣም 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 ተረባርበውልኛል። አይዞ ብለውኛል። ከጎኔ ቆሟል። ቀን ሌሊት ሳይሉ ልጄን ከእግዚአብሔር በታች ያቆዩልኝ እኔ ጎረቤቶቼ ናቸው ብዬ ነው የማመሰግነው። አሁንም ቢሆን አሁንም አመሰግናቸዋለሁ። በጣም ከልብ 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 ነው የማመሰግናቸው ጎረቤቶቼ።
የብዙ ሰው ሀሳብ ነው ያው የተደወለ የብዙ ሰው ሀሳብ ነው የሚነገረው እና እንደው እናንተ ከዚህ በፊት ያላያችሁት ግን ሰዎች ደግሞ እንዲህ ብታደርጉ ብለው አዲስ ሀሳብ የጫሩባችሁ ሰዎች ነበሩ?
አሉ። አንድ እናት አሉ። አይዞሽ ይሄ ገንዘብ ያልቃል፣ እንዲህ አይነት ሱቅ ከፍተሽ ብትሰሪ አንቺ ባትችይ እንኳን በሰራተኛ ቀጥረሽ ያኛም የሚሰራ ሰው እንደ እርዳታ ነው ሰራተኛ፣ እንዲህ አይነት ብትሰሪ እኔ እደግፍሻለሁ የሚሉኝም አለ። ግማሹ ደግሞ የመድኃኒት አይነትም ጽፈሽ ላክልኝ የሚሉ ሰዎችም አሉ። አንድ ደግሞ ወንድም ዶክተሮች አሉ፣ እነሱንም ስለ ሕክምና ጉዳይ አነጋግሬ እደውልልሻለሁ ብሎኛል።
ዋናው እኔ ሀሳቤ ምንድን ነው? እሷም ቅድም ብለዋለች፣ ልጄ ድና መነሳትን ነው እኔ የምጠብቀው። ልጄ ድና የምትነሳበት መንገድ እንግዲህ ባለሙያም በተቻለ መጠን ባለው አቅም ሙያ በሙያው እንዲያግዘኝ ነው የምፈልገው። በገንዘብ እንደረዳኝ በሙያም እንዲረዳኝ።
እኔ በፊትም ራስ ተሯርጬ ነው የምኖረው። ያገኘነው ይሰራለሁ፣ እሱም ያገኘውን ይሰራል። ከጠበቃ ውጪም ይሰራ ነበር። አሁን እሱ የጤና ጉዳይም እሱን እንዳይሰራም አድርጎታል። እኔ ደግሞ ወደፊት እግዚአብሔር ይህች ልጅ ራሷን ትንሽ እንትን የምትለው ከሆነ የሆነ ተወሰነች ሱቅ እንኳን ከፍቼ የምችለውን ያህል ሰርቼ ለመኖር ነው የምፈልገው። ሁሌ ዛሬ ሰው ምልክልኝን እድሜ ልክን ያኖረኛል ብዬ አይደለም። ሰርቼ እነዚህ ሰዎች ለማስተዳደር አላማ አለኝ። ወደፊት ራሴ እንደ ሽንኩርትም ሆነ ያገኘሁትም ቸርችሬ የምኖርበትን ለመስራት አስባለሁ።
እሷ ከተያዘች ጀምሮ ነው ጭራሽ ጤና ያጣሁት። ከሱ በፊትም የእሷ ታናሽ ነበረች። እሷ በህይወት ስታልፍብኝ ነው ጭራሽ ጤናዬን ያጣሁት። አይኔም ከዛ ወዲህ ነው ሳለቅስበት ትንሽ ያዛረገኝ። እንደዛው እየታገልኩ በፊት ሰራ ነበር። በእሷ ሀዘን ላይ ያለውም የእሷን ሀዘን እየተሰማኝ ጠዋትና ማታ እያለቀስኩ ሰራ ነበረ። ከዛ በኋላ ደግሞ እቺ ተያዘችብኝ። እቺ ስትያዝብኝ በቃ እንደሷ የምታልፍብኝ ነው መሰለኝ። እግዚአብሔር ይመስገን ይኸው እስካሁን ድረስ በህይወት ቆይታልኛለች። ለወደፊትም እግዚአብሔር ያውቃል።
እና በጣም አመሰግናለሁ። ለእኛም እግዚአብሔር ይስጥልን። እንደዚሁ ደግሞ ያሰብኩት ሁሉ ተሳክቶልኝ ልጄንም ቀና ብላ ድና ምስጋና የማቀርብበትን እግዚአብሔር በሰላም ያገናኘን።
ክቡራትና ክቡራን የዮሃ ሚዲያ ቤተሰቦች፣ እንግዲህ በወይዘሮ አበበችና አቶ ኢዲያ ጋር ተገኝተን ያደረግነው የምስጋና ፕሮግራም ይህን ይመስል ነበረ። ወይዘሮ አበበችንም አቶ ይዲያንም ማናገር ማውራት እንፈልጋለን ለምትሉ ሁሉ እዚህ screen ላይ በሚቀመጠው የስልክ ቁጥር ደውላችሁ ልታገኟቸው ትችላላችሁ። ሁሌም እንላለን ሰዎችን መርዳት፣ ሰዎችን ማገዝ፣ መተባበር የእኛነታችን የአባቶቻችን ውርስ ነው። እናም ይህንን ውርስ አስቀጥለን ከትውልድ ወደ ትውልድ እንዲተላለፍ ማድረግ ደግሞ የዚህ ዘመን ልጆች ግዴታ ነው። በመሆኑም የበጎነትን እሳቤ የምናጎላበትን አንድ መድረክ እዮሃ ሰው ፈጥሯል። ቀደም ሲል ወይዘሮ አበበችም እንዳሉት እናንተም አይታችኋቸው ወይም አግኝታችኋቸው የማታውቁ ሰው ናቸው። ወይዘሮ አበበችም ማን እንደደገፋቸው በመልክ አያውቁትም። በመልክ ማንንም አያውቁም። በስጋ ዝምድና፣ በብሔር፣ በዘር ከማንም ጋር አይተዋወቁም። ሆኖም ግን ከመላው ዓለም ኢትዮጵያውያን፣ ኤርትራውያን ጭምር ሳይቀሩ ለእኒህ ቤተሰብ ደርሰዋል። አለን ከጎን ብለዋል። ክብረት ይስጥልን። ምስጋና ለእናንተ ይገባችኋል። ሚልኪያስ ጌታቸው ዝግጅቱን ወደ እናንተ አደረስኩኝ። ካሜራማናችን ሙሌ ይህንን ምስል ቀርጾ እንዲህ ወደ እናንተ አስተላልፎታል። አብሮነታችሁን ከኛ ጋር ስላደረጋችሁ ዳግም እናመሰግናለን። በሌላ ፕሮግራሞች እዮሃ ሚዲያችን ወደ እናንተ መድረሱን ይቀጥላል። የዛሬም በዚህ ያበቃን። ስናበቃ ሁሌም እንደምንለው ሁሉ ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።